ሱዳናውያን ለታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ እንደሚያደርጉ ገልጸዋል። በቅርቡ ለግድቡ ግንባታ ገቢ ለማሰባሰብ በፕሬዝዳንት ሳህለወርቅ ዘውዴ ይፋ ተደርጎ ለተጀመረው መርሃ ግብር ሱዳናውያን በተቻላቸው አቅም በሙሉ የገንዘብ ድጋፍ እያደረጉ ይገኛሉ። ማድረጋችንንም እንቀጥላለን ሲሉ ነው የተናገሩት። በቅርቡ ግብጽ ኢትዮጵያን ይቅር በይኝ ብላ ወደ ድርድሩ ብትመለስ ይሻላታል ሲሉ ሱዳናዊ ዶክተር አብዱራሂም በአልጄዚራ ላይ ቀርበው መናገራቸው አይረሳም። ይህንን የተመለከተ የሱዳናውያኑን ድጋፍ በዝርዝር የምንመለከተው ነው የሚሆነው። ከዛ ባሻገር አሁንም ወቅታዊና አዳዲስ የሆኑ ከኮሮና ቫይረስ ጋር ተያይዘው የሚወጡ መረጃዎችን አጠናክረናል። የኮሮና ቫይረስ መከሰት ይፋ ከተደረገ በኋላ የተጋነነ የዋጋ ጭማሪ አድርገዋል የተባሉ 188 የንግድ ተቋማት መታሸጋቸው ተሰምቷል። በተለያዩ ምርቶች ላይ የተጋነነ የዋጋ ጭማሪ አድርገዋል የተባሉት 188 የንግድ ተቋማት በመዲናችን አዲስ አበባ ነው የታሸጉት። ከዚሁ ጋር በተያያዘ በአማራ ክልል ከኮሮና ቫይረስ ጋር በተያያዘ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይም እርምጃ መወሰዱ ታውቋል። ይህንን የተመለከተም ዝርዝር መረጃ ይኖረናል። ከዚሁ ከኮሮና መረጃችን ሳንወጣ ከሀገራችን ውጪ ባሉ በሌሎች የዓለም ሀገራት ያሉትንም ወቅታዊ ጉዳዮች እንመለከታለን። የፖላንድ ሚኒስትሮች ወደ ለይቶ ማቆያ እየተወሰዱ ነው። በፖላንዷ ክራኮ ከተማ ሁለት ምግብ የሚያደርስ ኩባንያ ሰራተኞች በመያዛቸው እንግዲህ ኩባንያው ሰራተኞቹን ወደ ለይቶ ማቆያ እንዲወሰዱም አድርጓል። ከኮሮና ቫይረስ ከተገኘበት አንድ ሚኒስተር ጋር ስብሰባ ተቀምጠው የነበሩ 15 የፖላንድ መንግስት ሚኒስተሮችም ወደ ለይቶ ማቆያው መወሰዳቸው ነው የተጠቆመው። ሌላው ከኮሮና ቫይረስ ጋር የተያያዘው ዓለም አቀፍ የመጨረሻው መረጃችን በኮሮና ቫይረስ ስጋት ኢራን 85 ሺህ እስረኞችን በጊዜያዊነት ለቃለች። ኢራን በእስር ቤቶች ውስጥ የኮሮና ቫይረስ ስርጭትን ለመቆጣጠር በማሰብ ነው 85 ሺህ እስረኞቿን መልቀቋን ያስታወቀችው። ይህንንም በተመለከተ ዝርዝር መረጃዎችን ይዘንላችኋል። ሰላም የተከበራችሁና የተወደዳችሁ ውድ የእዮሃ ሚዲያ ቤተሰቦቻችን፣ እነሆ በእዮሃ መረጃችን እንደተለመደው ሁሉ ወቅታዊና ትኩስ ናቸው ያልናቸውን ዓለም አቀፍና ሀገር አቀፍ መረጃዎች መረጥረጥ አድርገን ወደ እናንተ የምናደርስ ነው የሚሆነው። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አደርጋለሁ። ወደ መጀመሪያውና አንገብጋቢ ጉዳይ አለፍን። ሱዳን ለታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ እንደምታደርግ ገልጻለች። ዜጎቿም ኢትዮጵያ ለምትገነባው የታላቁ የህዳሴ ግድብ ግንባታ ገንዘብ እያዋጡ እንደሆነና ከዚህ በኋላም ድጋፋቸውን እንደሚቀጥሉ ነው የገለጹት። ሱዳናውያን ለታላቁ ህዳሴ ግድብ ግንባታ የገንዘብ ድጋፍ በተቻላቸው አቅም እያደረጉ እንደሆነና ከዚህ በኋላም እንደሚቀጥሉ ነው የተናገሩት። በቅርቡ ለግድቡ ግንባታ ገቢ ለማስተባበር በፕሬዝዳንት ሳህለወርቅ ዘውዴ ይፋ ተደርጎ ለተጀመረው መርሃ ግብር ሱዳናውያኑ የገንዘብ ድጋፋቸውን በሰፊው እያደረጉ ይገኛሉ። ሱዳናውያን ኢትዮጵያ ከጎረቤትና ከአካባቢው ሀገራት ጋር በመተባበርና በመደጋገፍ የአባይ ተፋሰስን ከግጭት ቀጠናነት ይልቅ የእድገት ማዕከል ለማድረግ እየከወነች ያለውን ተግባር እንደሚደግፉም ገልጸዋል። የግድቡ ግንባታ እስከሚጠናቀቅም የአቅማቸውን ድጋፍ ለማድረግ ዝግጁ እንደሆኑና ከኢትዮጵያ ጎን እንደሚቆሙ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ነው የሚያመላክተው። ግብጽ ኢትዮጵያን ይቅር በይኝ ብላ ወደ ድርድሩ ብትመለስ ይሻላታል ሲሉ ከሰሞኑ ሱዳናዊ ዶክተር አብዱራሂም በአልጄዚራ ላይ ቀርበው መናገራቸውም ይታወሳል። ከእሳቸው ንግግር በኋላም ግብፃውያን ቁጣ ውስጥ ቢሆንም ይባስ ብሎ ደግሞ ሱዳናውያን ለታላቁ የህዳሴ ግድብ ከገንዘብ ማዋጣት ጀምሮ ግድቡ እስኪጠናቀቅ ድረስ ከኢትዮጵያና ኢትዮጵያውያን ጎን እንደሆኑ መናገራቸው ሌላ አተካራን በግብጽ በኩል መፍጠሩ አይቀሬ ነው። ሆኖም ግን ይሄ መረጃ ወይም ይሄ ዜና ከተሰማበት ጊዜ አንስቶ ኢትዮጵያውያን በእውነትም ሱዳናውያን ለኢትዮጵያውያን ወንድምነታቸውን ያሳዩበት እንደሆነም እየተገለጸ ነው የሚገኘው። ባለፉት ጊዜያቶች ሱዳን በአቋም መወላወል አንዴ ከኢትዮጵያ አንዴ ከግብጽ ጎን እየሆነች ነው የሚሉ ወቀሳዎች ሲነሱባት የነበረ ቢሆንም አሁን ግን በተደጋጋሚ እያሳየች ካለችው ነባራዊ ሁነት አንጻር ሙሉ ለሙሉ ከኢትዮጵያ ጎን መቆሟን የሚያሳይ ነው። በመሆኑም ሱዳናውያኑ እያደረጉ ላሉት ድጋፍና ትብብር ከወዲሁ በኢትዮጵያን ስም እኛም ለማመስገን እንወዳለን። ወደ ሌሎች መረጃዎቻችን አለፍን። ከኮሮና ቫይረስ ጋር የተያያዙ የሀገር ውስጥና ከተለያዩ የዓለማችን ክፍሎች ያገኘናቸው መረጃዎች ናቸው። በመጀመሪያም የኮሮና ቫይረስ መከሰት ይፋ ከተደረገ በኋላ የተጋነነ የዋጋ ጭማሪ አድርገዋል የተባሉ 188 የንግድ ተቋማት መታሸጋቸው ተሰምቷል። በተለያዩ ምርቶች ላይ የተጋነነ የዋጋ ጭማሪ አድርገዋል የተባሉ 188 የንግድ ተቋማት ናቸው የታሸጉት። የአዲስ አበባ የንግድ ቢሮ ለሸገር እንደተናገረው በግብርና ምርቶችና በጤና መጠበቂያ ቁሶች ላይ ያለ አግባብ ዋጋ ጨምሮ የተገኙ የንግድ ተቋማትና ፋርማሲዎች ላይ እርምጃ ተወስዷል ማለቱን ሸገር ኤፍኤም ያደረሰን መረጃ ይጠቁማል። ትናንት በአዲስ አበባ በሁሉም ክፍለ ከተሞች በተደረገ ቁጥጥር የተጋነነ የዋጋ ጭማሪ አድርገዋል የተባሉ የንግድ ተቋማት እንደታሸጉ የነገሩን በንግድ ቢሮ ምክትል ኃላፊ የሆኑት አቶ ከበረኝ ወጋገን ናቸው ሲል ነው ሸገር መረጃውን ያወጣው። እርምጃው ዛሬም ተጠናክሮ ይቀጥላልም ብለዋል። አቶ አከበረኝ እንዳሉት ነጋዴዎች የኮሮና ቫይረስ መከሰት ይፋ ከተደረገ በኋላ በኪሎ 60 ብር ይሸጥ የነበረ ነጭ ሽንኩርት እስከ 250 ብር፣ በኪሎ 40 ብር የነበረ ሎሚ እስከ 150 ብር ድረስ ሲሸጡ እጅ ከፈንጅ ጭምር መያዛቸውን ተናግሯል ነው ያሉት። በሌሎች የግብርና ምርቶች ላይ የተጋነነ የዋጋ ጭማሪ ተደርጎ መገኘቱን በቁጥጥሩ ወቅት አረጋግጠናል ያሉት አቶ አከበረኝ በርበሬ በኪሎ እስከ 180 ብር ሲሸጡም ተገኝቷልም ብለዋል። በጤፍና በሌሎች የግብርና ምርቶች ላይም ያለ አግባብ ጭማሪ አድርገው ሲሸጡ የተገኙ ነጋዴዎች እርምጃው ተወስዶባቸዋል ብለዋል ምክትል የቢሮ ኃላፊው። አንዳንድ ፋርማሲዎች 5 ብር ይሸጥ የነበረን የአፍና የአፍንጫ መሸፈኛ የፊት ማስክ እስከ 250 ብር ሲሸጡ የተደረሰባቸው እንዳሉም ሰምተናል። የማሸግ እርምጃ ተወስደባቸዋል የተባሉ ፋርማሲዎች በፊት ማስክ፣ ሳኒታይዘር፣ አልኮል ላይ የተጋነነ ዋጋ ጨምረው የተገኙ እንደሆኑ አቶ አከበረኝ መናገራቸውን የዘገበው ሸገር ኤፍኤም ነው። በሌላ በኩል ደግሞ በቁጥር የበዙ ፋርማሲዎች የተጠቀሱትን ቁሶች በመደበኛ ዋጋ ሲሸጡ፣ አንዳንዶችም አልኮል በትንሽ ዕቃ እያከፋፈሉ በነጻ ጭምር ሲሰጡ ተመልክተናልም ብሏል። ወቅታዊ ሁኔታ ተሳስበን እና ተደጋግፈን ልናልፈው የሚገባ እንጂ አንዱ ሌላውን መጠቀሚያ የሚያደርግበት መሆን የለበትም ያሉት የንግድ ቢሮ ምክትል ኃላፊው አቶ አከበረኝ የተጋነነ ዋጋ የሚጨምሩ ነጋዴዎች ከድርጊታቸው እንዲቆጠቡም አሳስቧል። ሁኔታው እስኪረጋጋ ድረስም የንግድ ቢሮ ከፖሊስ፣ ከመድኃኒት ቁጥጥር ባለስልጣንና ከደንብ ማስከበርና እንዲሁም ከሌሎች ጉዳዮች ከሚገባቸው ጋር በመሆን ያቋቋመው ኮሚቴ የቁጥጥር ስራውን አበርትቶት እንደሚቀጥል ተናግሯል። ከዚሁ ጋር በተያያዘ ዜና በአማራ ክልል ከኮሮና ቫይረስ ጋር በተያያዘ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይም እርምጃ ተወስዷል። ከኮሮና ቫይረስ ጋር በተያያዘ የዋጋ ጭማሪ ያደረጉት 724 የንግድ ድርጅቶች ላይ እርምጃ መውሰዱን የአማራ ክልል ንግድ ገበያና ልማት ቢሮ ነው ያስታወቀው። የቢሮ ኃላፊ አቶ ብርሃኑ ጣም ያለው ለፋና ብሮድካስቲንግ ኮርፖሬት እንደገለጹት ከኮሮና ቫይረስ ጋር በተያያዘ በጤፍ፣ በበርበሬና በመድኃኒቶች ላይ ያልተገባ የዋጋ ጭማሪ ባደረጉ 724 የንግድ ድርጅቶች ላይ የማሸግ እርምጃ ተወስዷል ብለዋል። በክልሉ መሰል ችግሮችን በመከታተል በዘላቂነት ለማስወገድ የሚያስችል ግብረ ኃይል መዋቀሩንም ተናግሯል። የተለያዩ ሁኔታዎችን በመጠበቅ ያልተገባ የዋጋ ጭማሪ በሚያደርጉ አካላት ላይ የሚወሰደው እርምጃ ተጠናክሮ የሚቀጥል መሆኑንም ጠቁመዋል ሲል የዘገበው ፋና ነው። ከሀገር ውጭ ወዳገኘናቸው ኮሮና ተኮር መረጃዎች ስናልፍ የፖላንድ ሚኒስትሮች ወደ ለይቶ ማቆያ እየተወሰዱ ነው። ኮሮና ቫይረስ ከተገኘበት አንድ ሚኒስተር ጋር ስብሰባ ተቀምጦ የነበሩ 15 የፖላንድ መንግስት ሚኒስተሮች ወደ ለይቶ ማቆያ ተወስዷል። የ29 ዓመቱ የአካባቢ ጥበቃ ሚኒስተር ሚካል ዎስ ትናንት ምሽት ነበር በኮሮና ቫይረስ መያዙን ይፋ ያደረገው። ከሚኒስትሩ ጋር ስብሰባ ለማድረግ የሀገሪቱን ጠቅላይ ሚኒስትር ጨምሮ 24 ሚኒስትሮች ቀጠሮ ይዘው ነበር። ይሁን እንጂ ከ24ቱ ሚኒስትሮች ጠቅላይ ሚኒስትሩን ጨምሮ 9 ሚኒስትሮች በአጋጣሚ በስብሰባው ላይ ሳይሳተፉ ቀርቷል። በዚያ ስብሰባ ላይ የተሳተፉት የተቀሩት 15 ሚኒስትሮች ወደ ለይቶ ማቆያ ተወስደዋል። በፖላንድ በኮሮና ቫይረስ የተያዙ ሰዎች ቁጥር 177 ሲሆን እስካሁን አራት ሰዎች በቫይረሱ መሞታቸው ታውቋል። በሌላ መረጃ በኮሮና ቫይረስ ስጋት ኢራን 85 ሺህ እስረኞችን በጊዜያዊነት ለቃለች። ኢራን በእስር ቤቶች ውስጥ የኮሮና ቫይረስ ስርጭትን ለመቆጣጠር በማሰብ ነው 85 ሺህ እስረኞችን መልቀቋን ያስታወቀችው። የሀገሪቱ ጠቅላይ ፍርድ ቤት ቃል አቀባይ እስካሁን 85 ሺህ የሚሆኑ እስረኞችን በጊዜያዊነት ለቀናል፣ በእስር ቤቶች ውስጥ ጠንከር ያለ የበሽታው ቅድመ ጥንቃቄ ስራዎችንም እያከናወንን እንገኛለን ሲሉም ተደምጠዋል። ቃል አቀባዩ በጊዜያዊነት የተለቀቁት እስረኞች መቼ ወደ እስር ቤት እንደሚመለሱም አላሳወቁም። ከእስር ከተለቀቁት መካከል ገሚሶቹ በሰላማዊ መንገድ እየተንቀሳቀሱ እንደሆነም ነው የተጠቆመው። ውድ የኢዮሃ ሚዲያ ቤተሰቦቻችን፣ እነሆ ለሰዓቱ ከዓለም አቀፍና ሀገራዊ ጉዳዮችን መራርጠን ወደ እናንተ ያደረስናቸው መረጃዎች ይህንን ይመስሉ ነበር። ሁሌም ትኩስ፣ አዳዲስና ወቅታዊ መረጃዎችን ለማግኘት እንዲሁም ደግሞ ጤና ነክ ጉዳዮችን ለመቃኘት አልፎ ተርፎም የተለያዩ የመዝናኛ መሰናዶችን ለመከታተል እዮሃ ሚዲያ የተሰኘውን የዩትዩብ ቻናላችንን subscribe በማድረግ ቤተሰብ መሆን ትችላላችሁ። አሁንም በተለይ በዓለም አቀፍ ደረጃ እንዲሁም በሀገራችን ከተከሰተ በኋላ አነጋጋሪ የሆነውና ለእናንተም ለጥንቃቄ ይረዳ ዘንድ መረጃዎቹ ስለሚያስፈልጉ ከኮሮና ጋር የተያያዙ ትኩስ፣ አዳዲስና ወቅታዊ መረጃዎችን በየሰዓቱና በየደቂቃው እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። ሁሌም አብሮነታችሁ አይለየን። ከመረጃዎቹ ጋር እኔ ታሮስ አለሙ አብሬያችሁ ቆይታ አድርጌያለሁ። በሌሎች አዳዲስ ወቅታዊና ትኩስ መረጃዎች መልሰን እስክንገናኝ ድረስ ሰላም ለሁላችን።